ሩታ እንግዲህ ወደ ካናዳ መሄድ ያለብኝ خلاص፣ እሱም ከሌላ ሴት ጋር ነው። አብርሽና እኔ በቃ ተለያየን፣ ይበቃናል። የመጨረሻ ቪዲዮ፣ የመጨረሻ ቪዲዮ፣ ኡፍ ያስጠላ። ይሄ የመጨረሻ ቪዲዮ፣ የመጨረሻ ቪዲዮ ምንድን ነው? እናንተ እኮ የያዛችሁ ስራ ነው፣ ሽቀላ ነው። ገባችሁ? ሽቀላ ነው የያዛችሁ፣ ሸቅሎ ሌላ ነገር ምን አስፈለገ? ነገር ግን ያው የሚዲያም ቅመሞች እንዳይቆጣችሁ ስለፈለጋችሁ ለዛ ነው እንጂ ካናዳ ቅብርጥሴ ቅብርጥሴ እንኳን ካናዳኛ የትስ ብከጀኛ ምን አገባን? ምን አገባን? ሄዱ፣ ስሩ፣ ተለወጡ። ሰው ሀገር እንዴ ምን ነው? ባለፈ እኮ ተቡታጀራ እኮ አዲስ አበባ በመሄዳችሁ እኮ ነው ስደት ላይ ሄደን ተሰደን እያላችሁ የትም መሳቂያ ሆናችሁ የቀራችሁት ማለት ነው። አትራሱ ባለፈ ሶፊ ልህን ነው ልህን ነው የፓስፖርት እያወጣ አሁንም እዛው ኢትዮጵያ ላይ ነው ያልሄደችም። ስለዚህ እናንተ መሄድ ትችላላችሁ፣ ችግር የለባችሁም። ሂጂ ተሰደጂ፣ ስራሽን ስሪ ነይ ማለት ነው። ማንም አይከለክሽም። እዚህ ጋር ማውራት እኮ አይጠበቅም። ዩቱብ ላይ እውነት ትክክለኛ የዚህ አላማ ያለው ሰው ብድግ ብሎ ወደ ስደትም ሆነ ወደ ካናዳም ሆነ ወዴትም መሄድ ነው። ሌላ ነገር ምን አስፈለገ? ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ደህና ናችሁ? ያለው እውነት ነው፣ እግዚአብሔር ይመስገን በጣም ደህና ነኝ። ለማንኛውም ፍቅር እንግዲህ አብርሽ ፍቅር ለፍቅር ቃል ገብቶላታል። መቼም ላይለያት ከእሷ ጎን ሊሆን መቼም መቼም ላይለያት እንግዲህ ቃል ገብቷል። አላውቅም እውነት ይሁን ውሸት ባላውቅም ቃል ገብቶላታል። መቼም አልለይሽም ከአንቺ ተጎንሽ ነው የምሆነው፣ እንደ በፊትህ ትጎዳኝ እንደሆነ ከአሁኑ ብንለያይ ጥሩ ነው ብለው አረ ምንም እንደው የትም ላልለይሽ ብሎ ቃል ገብቶላታል። ስለዚህ አሁን አብርሽ የመመለስ አቅም የለውም ብዬ ነው የማስበው። ሩታዬ እንግዲህ ወደ ካናዳ የምትሄጅ ከሆነ መልካም ጉዞ ይሁንልሽ። ወይስ ለመዳም ቅመሞችን መልእክት እርዳታ እየጠየቅሽ ከሆነ ሁላችንም እንግዲህ ባለን 50 ብርም 60 ብርም 100 ብርም እናዋጡ ላይ ከሆነ የምትይው እናዋጣልሻለን። ሌላ ነገር ወሬ አይጠበቅበትም። ሁሉን ነገር ዝግጅት አድርጎ ወደ ስደት ቱር ብሎ መሄድ ነው እንጂ ሌላ ነገር አያስፈልግም ማለት ነው። ስለዚህ እንግዲህ ያቺ ሜላት ነው አክስቷ ተብዬዋ ስሟ የማያያዝልኝ እሷ እንዲሁም እንትና ማን ነበር ስሙ ዳኒ ሆነው ነው አብርሽን ይቅርታ እየጠየቀች ነበር። አሁንም ትናንትና በድጋሚ እና ድርቆሽ ነው ወይም ማዘጋጀው ፍርፍር ነው ወይም ማዘጋጀሽ እያሾፈይባትም ትገኝ ነበር። ከእንደገና እያለቀሰች ስትነሳ ከዛ ቀጥላ ደግሞ ስታለቅስ በጣም እያለቀሰችን ስትል ከእንደገና በቃ እሺ ይቅርታ እኔ ከአጠገቤ እንድትለይ ስላልፈለግኩ ነው እንድትርቅኝም ስላልፈለግኩ ነው እያለች በጣም እየተቆጣችና እየተናደደች ትገኛለች። አብርሽ እንግዲህ ያው life ኡን እየቀጨ ነው። ሌላ ነገር ይሄ የሚያስፈልገው ነገር የለም። ነገር ግን አውቀው ነው እንጂ ማለት ነው መጀመሪያ ቅዝምዝም ነው እንጂ ሁሉም ነገር ለዲራማ ነበረ የተጀመረው ማለት ነው። ድራማ ነው የተጀመረው። ነገር ግን ህዝብ እንዳይቆጣባቸው subscribe እንዳያነሱባቸው ብዙ ነገሮችን እያደረጉ ነው ያሉ ማለት ነው። ስለዚህ እኔ አውቃ ነው እንጂ ልትሄድ ፈልጋ አይደለም። ጋሽዬ እንዳያችሁት ትናንትና ወደ አዲስ አበባ ውሰዴ ብሎ ለኤፍሬም አብረው ኤፍሬም እና እሱ ተገናኝተው ነበረ። እንግዲህ ኤፍሬም ቃል ገብቶለታል እነሱን ለማስማማት እና እነሱን ለማስታረቅ ቃል እየገባ ነበረ። እና እንግዲህ ጋሽዬ እንደዚህ ያለ ነገር ምንድን ነው? ለምንድን ነው እንደዚህ የሚያደርጉት? እያሉ እየተቆጣ ነበረ ጋሽዬ። ስለዚህ እንግዲህ ኤፍሬም ቃል ገብቷል። ዛሬ እንግዲህ ወይ ከሩታ ጋር ወይ ከአብርሽ ጋር ይገናኛል ብዬ አስባለሁኝ። እና እንግዲህ ፍቅር ስትጎዳለች ስትጎዳም እነሱ ሲታረቃሉ። አብዛኛው ሰው አብርሽና ሩታዬን አስታርቁልን ይላሉ። መቼ ተጣሉና ነው የሚታረቁ? ሲቀደም አልተጣሉም፣ አውቀው ነው። አትራሱ ቤተሰቦቻቸው ዝም ብለው ነው እንጂ የሚያራግቡት። ይሄ የጥል አይደለም። ዶላር ገንዘብ ማግኘት እንደዚህ ያሳብድ ያልገባችሁ ለገንዘብ ተብሎ ደግሞ እንዴ ሀገራችን እንደዚህ እየተመሳቀለች ወጣችሁ። ስለዚህ አሁንም እነሱ ለገንዘብ ብለው ነው እንደዚህ እየሰሩ ያሉ። ሌላ ነገር አያስፈልግም ወሬ ማለት ነው። ሲቀጥል እንግዲህ ትናንትና ሀሰንና መጀመሪያ prank ኡን የጀመሩት ብሩኬን ነበር እንትን prank ሊያደርጉ የተነሱት ማለት ነው። ብሩኬን prank ለማድረግ ተነሱ ሀሰንና ሀይሚ ማለት ነው። ከዛ እንግዲህ ትላንትና እሱ ቪዲዮን አሳያለሁ እንደዚህ እንደዚህ ላለ ሲል ምን አደረገ? እንደገና አሁን እርስ በርስ መጣላት ጀመሩ። ለምን ህዝብ እንዳይቆጣባቸው ሀሰንና ሀይሚ በቃ እርስ በርሳቸው የመጣላት እንትን አላቸው። ገባችሁ? አቅም ኖራቸው ማለት ህዝቡ ስለተቆጣ ማለት ነው። በጣም ኋላ እግዚአብሔርን ሀይሚ እንዳበዛችው ሀይሚ እንደዚህ prank እንደሆነ ብዙ ነገሮችን ሁሉም ሰው እንትን እያለ እየተሳደበ ነው የሚገኘው። ሆነ comment ራሱ በጣም በጣም የእውነት በጣም ሀይሚ አብዝተዋል ከምነግራችሁ በላይ ማለት ነው። በቃ ሁሉም ሰው ሀይሚ ሀይሚ ጨረቃዋ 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 ሲሏት በቃ ብዝት ታደረገችው። Off ወጣች እኮ የእውነት። ኧረ ምነው አይደብርም እንዴ? እውነት ኧረ ይደብራል እንደዚህ ያለ ነገር። እና ለማንኛውም እንግዲህ ሀይሚ እንትና ሀይሚ እንግዲህ ትናንትና ብሩኬ የለም እንግዲህ በጥፊ አንዴ ስታጋትረው አንዴ ያጋተራት ማለት ነው። ስለዚህ ይሄ ጥፊውስ ምን ይመስላችኋል? ኧረ የእውነት አንዳንድ ቃላቶች ራሱ እኮ የሚናገሩ ቃላቶች እኮ በንዴት የሚናገሩ ቃላቶች እኮ ማለት ነው ለአንቺ የሚያስቡት እኮ ነው። በፊት ያሰቡልሽን ሀሳብ እኮ ነው በንዴት ጊዜ ያንን ቃላት የሚጠብቁት ማለት ነው። አንድ ሰው ምን ይላል? ሲናደድ ጠብቀው፣ ስላንተ ምን አይነት የሚናገር ስላንተ ምን ያህል ክብር አለው እስከሚናደድ ድረስ ጠብቀው ይባላል። ስለዚህ አንድን ሰው እስከሚናደድ ድረስ መጠበቅ ብቻ ነው ማለት ለእኔ ምን ያህል አስተሳሰብ አለው፣ ምን ያህል ልዩነት አለው ብለን ማሰብ እንችላለን። እና እንግዲህ እንደዛ በጥፊ ተደራገሙ ድረስ እሱም እንግዲህ ወንድሞችሽን ብታመጪ ማንም ብታመጪ ማንንም ብታመጪ እንግዲህ ከአንቺ መራቅ አልችልም፣ ሁልጊዜ መቆጣጠርሻለሁኝ። እንግዲህ በብሩኬ ላይ ልትጫወችበት አትችይም እያሉ እርስ በርሳቸው ሁለቱ ደግሞ እንትን ይዘዋል፣ ድራማ ይዘዋል ማለት ነው። ብሩኬም ፈረደበት ማለት ነው። ስለዚህ ይሄ ነገር አሁን ዞረም ነገም ዛሬም prank ነው እየተደራረጉ ያሉ ማለት ነው። እና እንግዲህ ሩታዬ ወደ ካናዳም ትሄድሽ መልካሙ ጊዜ ተመኝተንልሻል። እንግዲህ ሂጂ፣ እርዳታ ከሆነ እየጠየቅሽ ያለሽው ሁላችንም የመዲያም ቅመሞች እርዳታ ይረዱሻል ብዬ አስባለሁኝ። ወደ ኋላ ያይሉም ሁሉም 10፣ 20፣ 100፣ 30 ይልካሉ። ምንም ችግር የለም። የመዲያም ቅመሞች ዝም ብለው ከመነፋረቅ ሌላ ምንም ቁም ነገር የላቸውም። ዝም ብለው ሁልጊዜ ማልቀስ ማልቀስ፣ እንደዚህ ሆኑ እንደዚህ። እውነትንና ውሸትን እንኳን የማይለዩ ሰዎች ግን ምን ይደረጋሉ? እውነትና ውሸትን እንዴት ድራማ ነው የሚሰሩት? አረ ስራ ነው ገንዘብ ነው። እነኚህ ሰዎች እንኳን ብለው አንድ ሰው እንኳን አንዳንድ ሰው እንኳን አይጠረጥርም። ዝም ብለው ይነፋረቃሉ። እና ማንኛውም እኛ ይመቻችሁ። ይሄንን የመሰለ ነበረ የዛሬው ድራማ። እንግዲህ በሌላ ደግሞ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሁንላችሁ። እግዚአብሔር አምላክ ሀገራችንን ሰላም፣ ፍቅር፣ አንድነትን ያንተን መተሳሰብንም ያጣልን። ሁላችሁም ለሀገራችን በየሃይማኖታችሁ ጸለሉ። ሀገራችን ሰላም ስትሆን ነው እኛም ሰላም የምንሆነው። ውዶችዬ እኔንም ተጎን የሆናችሁ ለምታበረታቱኝ የሆነ በጣም በጣም የማመሰግነው፣ እንዲሁም ከውጭ ሆናችሁ like subscribe ያደረጋችሁኝ የሆነ በጣም ነው የማመሰግናችሁ። ቃላት የለኝም። እግዚአብሔር ያክብርልኝ። ወዳችኋለሁ፣ አከብራችኋለሁ። ከእኔ በላይ ፈጣሪ አምላክ ይውደዳችሁ።